ቅዝቃዜው እንዴት ነው? እንግዲህ የክረምቱ ግማሽ ላይ ደርሰናል። ስለዚህ እቺን የቀረችውን ክረምት እንዴት እናሳልፍ? ሰላም፣ እንዴት ናችሁ? የከየዘርፉ አካል በሆነው ዋናው ነገር በተሰኘው ቆይታችን ክረምቱን እንዴት ብናሳልፈው የተሻለ እንደሚሆን በሚቀጥሉት በዚህ 10 ደቂቃ ውስጥ እንነጋገራለን። ከዛ በፊት ግን subscribe ካላደረጋችሁ subscribe በማድረግ ብቻ ቤተሰብ ሁኑ። አብራችሁ ቆዩ። ብዙ ጊዜ ክረምት ለብዙዎቻችን የመረጋጋት የለውጥ ወቅት ነው። ብዙ ነገራችንም የሚቀየርበት ነው። በተለይ ደግሞ ተማሪዎች እያለን፣ ልጆች እያለን ክረምት ላይ ትምህርት ሲዘጋ ዘመዶቻችንን ለመጠየቅ አዲስ አበባ ያለን ወደ ክፍለ ሀገር፣ ክፍለ ሀገር ያለን ደግሞ ወደ አዲስ አበባ፣ ከዛም ከፍ ሲል ደግሞ ከሀገር ውጭ የመንቀሳቀስ፣ አዲስ ልማድ የማየት፣ ዘመዶቻችን ጋር ብዙ ጊዜ የማሳለፍ ነገር አለና ብዙ አዳዲስ ልማዶችን ወደ ህይወታችን የምናስገባበት ወቅት ነው ክረምት። ሌላው ደግሞ ደስ የሚለው፣ እኔም በጣም ከክረምት የምወደው ነገር ምንድነው? የማንበብ ልምዳችንን የምናሳድግበት በዚሁ ክረምት ነው። ቤታችን ብዙ ጊዜ ቁጭ ስለምንል ያው ብርድም አይደል፣ ለዛ የተለያዩ መጽሐፍቶችን እናነባለን፣ ፊልሞችን እናያለን። ስለዚህ ክረምት የሆነ የማይረሳ የሚወደድ ጊዜ አለው ብዬ አስባለሁኝ። ታዲያ ክረምትና ልጅነታችን ነው እንደዚህ አንስቼ ለማጫወት ወይ ደግሞ ወደ ትውስታ ለመመለስ የሞከርኩት። ነገር ግን በልጅነታችን ክረምትን እንደዚህ በለውጥ፣ በአዲስ ነገር፣ አዲስ ነገር በመሞከር፣ አዲስ ልማድ ወደ ህይወታችን በማምጣት ካሳለፍነው፣ አሁንስ ታዲያ በዚህ እድሜያችን ክረምታችን ላይ ምን ለውጥ መጨመር አለብን የሚለውን ነው ዛሬ ይዤላችሁ የመጣሁት። ስለዚህ ይሄን ክረምት የ2 ወር challenge አብረን እንጀምራለን ማለት ነው። መጀመሪያ ግን ሁላችንም ያስማማሉ ብዬ ያስቀመጥኳቸው አምስት ነገሮች አሉ። እነሱን ነው በ2 ወር ክረምት ውስጥ የምናደርጋቸው ማለት ነው። እንግዲህ በዚች በ2 ወር ክረምት ውስጥ የምንጀምረው የመጀመሪያው ምንድን ነው? የምንፈልገውን skill እንመርጥና እሱን እንማራለን ማለት ነው። ለምሳሌ ቋንቋ፣ የተለያዩ ቋንቋዎችን ማሳደግ ሊሆን ይችላል። ከሀገር ውስጥም እንዲሁም ደግሞ ከሀገር ውጭ ራሳችን ላይ መጨመር የምንፈልገው ወይም ደግሞ ይሄ ቋንቋ ያስፈልገኛል ብለን የምናስበው አንድ ቋንቋ እንመርጣለን። ከዛ በኋላ እሱን እንማራለን ማለት ነው። ሌላ skill ደግሞ ከፈለግን ለምሳሌ graphics design ሊሆን ይችላል፣ እሱን እንመርጣለን። አሊያም digital marketing፣ ስዕል፣ film making፣ ብቻ ለእናንተ አንድ አዲስ የሆነ ወይም ደግሞ እኛ ላይ ያ ነገር ቢመጣ ለውጥ ያመጣል ብላችሁ የምታስቡትን skill እሱን እንመርጥና ከዛ እንማራለን ማለት ነው። እዚህ ጋር ታዲያ የምነግራችሁ ምንድን ነው፣ እነዚህን የመረጣችኋቸውን skill ቤታችሁ በመሆን ኦንላይን አሁን ብዙ access አለ። ስለዚህ እዛ ላይ መማር ትችላላችሁ። አሁን ላይ በደንብ አስተውላችሁት ከሆነ e-learning በደንብ እየተስፋፋበት ያለ ጊዜ ነውና ለዛ ኦንላይን ላይ የመረጥነውን አንድ skill ቤታችን ሆነን፣ ያው ክረምት አይደለ፣ ከቤታችን ሳንወጣ እዛችሁ ቤታችን ቁጭ ብለን እንዲህ ጋቢያችንን ድርብርብ እንዳደረግን ቅዝቃዜውም ሳይነካን እንዲሁም ደግሞ ወተን መንገድ ላይ ሳንከራተትም ባለንበት ቦታ ሆነን መማር እንችላለን ማለት ነው። ለምሳሌ እነዚህ እንዴት እናገኛለን፣ ምን አይነት website ኦችን recommend ታደርጊናለሽ ካላችሁኝ፣ ለምሳሌ Coursera አለ፣ እንዲሁም ደግሞ በእኛ ቋንቋ ሙያሎጂ አለ። muyalogy.com ብላችሁ search አድርጋችሁ እሱንም ማግኘት ትችላላችሁ። ብቻ እነዚህ website ኦች ላይ ገብታችሁ አንድ የምትፈልጉትን skill በመማር በዚች ባለችን ክረምት ራሳችን ላይ አንድ skill እንጨምራለን ማለት ነው። አሊያም ብዙ ጊዜ ደግሞ አንዳንድ የተለየን ሰዎች እንኖራለን እና in person class ነው የምፈልገው ካላችሁ ደግሞ ብዙ class ኦች ስላሉ እዛ በመሄድ ደግሞ መማር ትችላላችሁ። ዋናው ነገር ምንድን ነው? አንድ skill ራሳችን ላይ መጨመር ነው ማለት ነው። ያው በዚህ ሰዓት skill ምን ያህል እንደሚያበላና ብዙ የስራ እድሎች እንዳሉት ለእናንተ አልነግራችሁም፣ ይህም በደንብ ታውቃላችሁ። ስለዚህ በዚህ ክረምት አንድ skill ተምረን ቀጣዩን ዓመት የተሻለ እናደርጋለን። ሁለተኛው በዚህ ክረምት የምናደርገው የገንዘብ አያያዛችንን ማሻሻል፣ ገቢያችንን ማሳደግ ነው። አንዳንድ የማናስተውላቸው የተለመዱ የገንዘብ አያያዝ ስህተቶች አሉ እና ብዙ ጊዜ ምንድን ነው፣ ራስን ወደ ተሻለ ቦታ ለማድረስ ደግሞ ይህን የገንዘብ አያያዝ ስህተት እንዴት ማስተካከል እንደምንችል መማርና ማወቅ አለብን ማለት ነው። ስለዚህ ይሄን ለማወቅ ከዚህ በፊት የሰራሁት ቪዲዮ አለ፣ እሱን ተመልከት። ሶስተኛውና ዋናው ነገር ደግሞ ራስን መንከባከብ ነው። ይሄ በጣም ወሳኙና ዋናው ነገር ነው። እኛ ስንኖር ስለሆነ ሁሉንም ነገር ማድረግ የምንችለው ራስን መጠበቅ፣ ራስን መንከባከብ ግድ ነው። እናም ራስን መንከባከብ ሲባል ደግሞ በምንፈልገው ነገር ላይ depend ይሆናል ማለት ነው። ምንድነው የምፈልገው፣ ለራሴ ምን ማድረግ አለብኝ በሚለው፣ ለምሳሌ physical፣ mental፣ emotional ወይም ደግሞ spiritual ሊሆን ይችላል ራሳችን ላይ መስራት ወይም ደግሞ ራሳችንን መንከባከብ ያለብን። አሁን ለምሳሌ ምንድነው physical ስንል በቂ እንቅልፍ ማንተኛ ከሆነ በቀን ውስጥ ይሄን ያህል መተኛት አለብኝ። በፊት ከነበረው፣ በፊት ምንተኛው 4 ሰዓት ከነበረ ስናሻሽል ብናደርጋለን 5 ሰዓት ወይ 6 ሰዓት፣ ብቻ በፊት ከነበረን ነገር እሱን ነገር ከፍ እናደርጋለን ማለት ነው። ሌላው physical ስንል ስፖርት መስራት ሊሆን ይችላል። ስፖርት ማንሰራ ከነበረ ስፖርት መስራት እንጀምራለን። ስፖርት እየሰራን ከነበረ ደግሞ የስፖርት የምንሰራውን መጠን መጨመር። ለምሳሌ በሳምንት አንድ ቀን፣ ብዙ ጊዜ ሌሎች ምክንያቶችን እየደረደርን በሳምንት አንድ ቀን ብቻ እንገባ ከነበረ እሱን አሻሽለን በሳምንት 3 ቀን፣ 2 ቀን እናደርጋለን ማለት ነው። እንዲሁም በቂ ውሃ ማንጠጣ ከነበረ በቂ ውሃ መጠጣት እንጀምራለን። በእነዚህ አይነት ነገሮች እያደረግን ራሳችን ላይ ለውጥ እንፈጥራለን ማለት ነው። ቅድም ያልኳችሁ ይሄ ምን ያስፈልገናል የሚለው ላይ depend ያደርጋል ያልኩት ይሄን ነው። ራሳችንን ስንከባከብ ሰውነታችን የሚፈልገው፣ እኛ የምንፈልገው ነገር ምንድን ነው፣ የጎደለኝ ምንድን ነው የሚለውን ለይተን ነው በዚች 2 ወር ክረምት ውስጥ ራሳችን ላይ የምንሰራው ማለት ነው።
ሌላው mental and emotional ስንል ደግሞ የሚሰማንን ነገር መለየት፣ ምንድን ነው የሚሰማኝ፣ ምንድን ነው stress የሚያደርገኝ የሚሉትን ነገሮች በደንብ መለየት አለብን ማለት ነው። ከዛ የሚሰማንን ነገር feeling ኣችንን ከጓደኞቻችን ጋር ማውራት ወይም ደግሞ ጆርናል ማድረግ፣ አሊያም ደግሞ stress ስንሆን እንዲለቀን የምንጠቀማቸውን ነገሮች ማሻሻል፣ መጽሐፍ ማንበብ ሊሆን ይችላል፣ ረፍት መውሰድ ሊሆን ይችላል፣ እንዲሁም ደግሞ walk ማድረግ ሊሆን ይችላል። ስለዚህ እነዚህ ነገሮች ለይተን ራሳችንን ከ stress መጠበቅ አለብን ማለት ነው። ይሄ በዚህ በቀረው 2 ወር ክረምት ውስጥ የምናደርገው ነው ማለት ነው። ብቻ ምንድን ነው ከዚህ በፊት ያላደረግናቸው ግን ማድረግ ያለብንን ራሳችንን የሚጠቅሙ ነገሮችን ለይተን በዚህ 2 ወር ክረምት ውስጥ ራሳችንን መንከባከብና ራሳችን ላይ መስራት አለብን። ለምሳሌ እኔ አሁን mental and emotional self care መስራት ፈልጋለሁ። ስለዚህ ከዛሬ ጀምራለሁ ማለት ነው። እናንተም አሁን ጀምሩ። ወደ አራተኛው ስናልፍ ደግሞ ምንድነው? ምንባብ ነው ማለት ነው። ያው ክረምትና ንባብ ብዙም አይለያዩም። ስለዚህ በዚች በቀረች ሁለት ክረምት ውስጥ ቢያንስ 10 መጽሐፍ ማንበብ አለብን። የመጨረሻውና ዋናው ነገር ደግሞ ተጨማሪ የሆነ part time or remote ስራ በዚች 2 ወር ክረምት ውስጥ መፈለግ ነው። Part time ወይም remote ስራ የሚለቀቁባቸው ብዙ website ኦች አሉ፣ ቴሌግራም group ኦች አሉ፣ LinkedIn ለዚህ ደግሞ በጣም አሪፍ ናቸው። ስለዚህ detail part time ወይም remote ስራ እንዴት እንደምናገኝ፣ እንዴት መስራት እንደምትችሉ በቀጣይ ሌላ ቪዲዮ ሰራለሁ። ለዛሬ ግን በዚች በቀረችው 2 ወር ክረምት ውስጥ አምስቱን ነገሮች ራሳችን ላይ እንስራ። ክረምት የለውጥ ወቅት ነውና ሳያልቅብን ራሳችንን እንቀይር። Subscribe አድርጉ። ይሄን ቪዲዮ ደግሞ like በማድረግ ከአምስቱ የትኛው ላይ ይበልጥ ትኩረት ማድረግ እንደምትፈልጉ፣ ስለ ክረምት ያላችሁ ስሜትም በ comment section ላይ ጻፉልኝ። እንገናኛለን።